ዘመነ ካሴ በሕግ ቁጥጥር ስር መዋሉን የአማራ ክልል ፖሊስ ኮሚሽን አስታወቀ። በአማራ ክልል ፖሊስ ኮሚሽን የታክቲክ ምርመራ ምክትል ዘርፍ ኃላፊ ኮማንደር ክንዱ ወንዴ በሰጡት መግለጫ ዘመነ ካሴ በህብረተሰቡ ጥቆማ በሕግ ቁጥጥር ስር ውሎ ምርመራ እየተካሄደበት ነውም ብለዋል። በባህር ዳር ከተማ ቀበሌ 03 ከግለሰብ ቤት መያዙን ገልጸዋል። የወንጀል ተጠርጣሪው በሕግ ቁጥጥር ስር ሲውል 541 ሺህ ብርና ከሌሎች ኤግዚቢቶች ጋር መያዙን ተናግረዋል። ምርመራው የሚካሄደው በክልሉ ፖሊስ ኮሚሽን መሆኑንም አረጋግጠዋል። ኮማንደር ክንዱ ተጠርጣሪው በሕግ ሲፈለግ እንደቆየ ገልጸው እንዲያዝ ለተባበረው ማህበረሰብም ምስጋና አቅርበዋል። ማንም ከሕግ ማምለጥ እንደማይችል የተጠርጣሪው መያዝ ማሳያ ነው ብለዋል። የኮማንደር ክንዱን መግለጫ ተከታትለን እንመለስ።
በሕግ ሲፈለግ የነበረው ዘመነ ካሴ የተባለው በዛሬው ዕለት በባህር ዳር ከተማ ቀበሌ 03 ከቀበሌ አከራዮች ግለሰብ ቤት ተደብቆ በህብረተሰቡ ጥቆማ በፖሊስ ቁጥጥር ስር ውሏል። ይህ ግለሰብ ሲያዝ ከ541 ሺህ ብር በላይ ጥሬ ገንዘብ ተይዟል። ሌሎችም ግዢቶች ተይዘው በፖሊስ ቁጥጥር ስር ውለዋል። ይህ ተጠርጣሪ ግለሰብ ቀደም ሲል ህገወጥ ቡድን በማደራጀት፣ ህገወጥ ኬላን በማቋቋም፣ የህብረተሰቡን እና የመንግስትን እንቅስቃሴ በማወክና በመገደብ ችግር ሲፈጥር የቆየ ግለሰብ ነው። ይህ ምርመራ በክልሉ ፖሊስ ኮሚሽን የምርመራ ዘርፍ እና ከባህር ዳር ከተማ ፖሊስ ጋር በጋራ ምርመራውን የምናጣራ ስለሆነ ምርመራችን በራሳችን የክልል ፖሊስ በራሳችን አቅም ምርመራውን አጣርተን ለህግ የምናቀርብ መሆናችን ነው በዚሁ አጋጣሚ መግለጽ ነው።
አማራ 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 አይሰማም እንደ አማራ